ሚዲያዎች ትንሽ ወደ ዳር፣ ሚዲያዎች ትንሽ ስታንዱ ከፍ ስለሚልላችሁ ቦታ።
እሺ፣ የተከበራችሁ ሕዝበ ክርስቲያን፣ ቅድም እንዳልናችሁ ይህንን ፊት ለፊቱ ለቀቅ ለቀቅ አድርጉልን። ብፁዓን አባቶቻችንን ወደ መቃኞ እንሸኛለን። እልል እያለን እግዚአብሔርን እያመሰገንን ከደብሩ ሰንበት ተማሪዎች ውጭ እዚህ አውደ ምሕረት ላይ ያላችሁ እባካችሁ ልቀቁልን። እስኪ እልልታ ያስፈልጋል። እልል እያላችሁ፣ እልል እያላችሁ እየተባረክን እንደገናም ደግሞ እጅ እየነሳን ሁላችንም መሳለም አይኖርብን። ምክንያቱም በሩቅ ሆነን መባረክ እንችላለን። በሩቅ ሆኖ በረከታቸው ይደርሰናልና ተረጋግታችሁ ባላችሁበት እባካችሁ በተለይ ሕፃናት የያዛችሁ ቦታውን ለቀቅ ለቀቅ አድርጉልን። ከዚህ የሚተላለፈውን መመሪያ መልእክት እየሰማችሁ፣ ድምፅ እየሰማችሁ ማለት ዝም ብላችሁ ሁላችንም በየድርሻችን በየራሳችን መሄድ የለብንም። አሁን ወደ አባቶቻችን እንመለሳለን።
በስመ ሥላሴ።
ሕግ በቃለ እግዚአብሔር ኢየሩሳሌም ንሳለማ ለመድኃኒትነ በትፍሥሕት ተቀበልዋ ለታቦት እስመ ዋካ ይእቲ
ለመድኃኒትነ።
ጸልዩ ለመድኃኒትነ።
በትፍሥሕት
ተቀበልዋ ለታቦት።
ዋካ ይእቲ
ተቀበልዋ ለታቦት እስመ ዋካ ይእቲ ወብርሃን።
እግዚአብሔር ውስተ ማእከላ
እግዚአብሔር
ማእበሮሙ እግዚአብሔር ውስተ ማእከላ
ውስተ ማእከላ ትታወክ ወይረዳ እግዚአብሔር እስመ
ሃሌሉያ ቁሙ አጽምዑ
ወንጌለ
ቅዱስ
ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእ ወአምላኪየ።
ባርክ እግዚኦ ነገረ ዘእምወንጌለ ዮሐንስ ቃል ዘእግዚእነ አምላክነ ወመድኃኒነ ክርስቶስ ለክብረ መንግሥቱ ወዘረስበ እስከ ለዓለመ ዓለም አሜን። የዮሐንስ ወንጌል ምዕራፍ 10 ከቁጥር 22። በዚያም ወራት የኢየሩሳሌም ሕንፃ ይታደስ ነበረ፣ ክረምትም ነበር። ጌታ ኢየሱስም በመቅደስ በሰሎሞን ደጅ ይመላለስ ነበረ። አይሁድም እሱን ከሰው ከበው እስከ መቼ ድረስ ሰውነታችንን ታስጨንቃለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አታምኑኝም እንጂ ነገርኳችሁ። እኔ በአባቴ ስም የምሠራው ሥራ እርሱ ምስክሬ ነው። እናንተ ግን አታምኑኝም፣ እንደነገርኳችሁ ከበጎቼ ውስጥ አይደላችሁምና። የእኔ የሆኑ በጎች ግን ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ነጥቆ የሚወስዳቸው የለም። እነሱን የሰጠኝ አባቴ እርሱ ከሁሉ ይበልጣልና ከአባቴ እጅ ነጥቆ መውሰድ የሚቻለው የለም። እኔና አብ አንድ ነን። በወልድ ያመነ ለዘላለም በሕይወት ይኖራል።